ጤና ይስጥልን የአሻም ተከታታዮች፣ የዛሬ ዕለተ ረቡዕ ሐምሌ 2 ቀን 2017 ዓ.ም የአሻም ሰባት ዜናዎች ተጀምረዋል። እኔ ናትናኤል በላይነህ የዕለቱ ተረኛ አሳላፊ ነኝ። በቅድሚያም ርዕሰ ጉዳዮቹን እንጠቁማችሁ። ለ3 አስርተ ዓመታት ተቋርጦ የነበረው የኢትዮጵያ አነስተኛ አውሮፕላን ማረፊያ ተገንብቶ ዳግም ለአገልግሎት መብቃቱ ተነገረ። የበይነ መረብ ፈተና ተማሪዎች በራስ መተማመንን አዳብረው ፈተና እንዲሰሩ እድል እንደሚሰጥ ተጠቆመ። የተቀናጀ የግብርና ስራ በባቱ ተሃድሶ ልማት ማረሚያ ቤት እየተሰራ እንደሆነ ተገለጸ። እነዚህና ስፖርታዊ ዘገባዎችን አካተን ይዘናል። አብራችሁን ቆዩ። ለ3 አስርተ ዓመታት ተቋርጦ የነበረው የቴፒ አነስተኛ አውሮፕላን ማረፊያ ተገንብቶ ዳግም ለአገልግሎት መብቃቱ ተነገረ። የትራንስፖርትና ሎጂስቲክስ ሚኒስቴር አለሙ ሲሜ የቴፒ አነስተኛ አውሮፕላን ማረፊያና የኢትዮጵያ ቡናና ሻይ ባለስልጣን የቴፒ ቅርንጫፍ የቡና መቅመሻ ማዕከልን በትላንትናው ዕለት መርቀው ስራ አስጀምረዋል። በምርቃቱ መርሃ ግብር ላይ ንግግር ያደረጉት የደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳደር ነጋሽ ዋጌሾ ለረጅም ዘመናት ተቋርጦ የቆየው የቴፒ አውሮፕላን ማረፊያ በለውጡ መንግስት ትኩረት አግኝቶ ዳግም አገልግሎት መጀመሩ ትልቅ ብስራት ነው ብለዋል። የትራንስፖርትና ሎጂስቲክስ ሚኒስቴር አለሙ ሲሜ በበኩላቸው የአየር ትራንስፖርት ዘርፉን ሁለንተናዊ እድገት ለማረጋገጥ የአውሮፕላን ማረፊያ መሰረተ ልማት ቁልፍና ከፍተኛ ጠቀሜታ ያለው ነው ብለዋል። አክለውም የአውሮፕላን ማረፊያ መሰረተ ልማቶችን ማስፋፋት መንገደኞችና እቃዎችን በፍጥነት ለማጓጓዝ እንዲሁም ከፍተኛ ዋጋ ያላቸውን በቀላሉ የሚበላሹ ምግቦችን አስተማማኝ በሆነ መንገድ ለማጓጓዝ ሚናው ከፍተኛ መሆኑን አመላክተዋል። ሚኒስትሩ ኢትዮጵያ ያላት የአነስተኛ አውሮፕላን ማረፊያዎች ቁጥር አነስተኛ መሆኑን በመጠቆም ለዚህ ምክንያት የነበረው የዚህ መሰረተ ልማት ግንባታ በመንግስት አቅም ብቻ ሲከናወን መቆየቱ መሆኑን ገልጸዋል። እንደ ሀገር የአነስተኛ አውሮፕላን ማረፊያ መሰረተ ልማት ፍላጎቶችን ለማሟላት መንግስት የግሉ ዘርፍ በልማቱ እንዲሳተፉ በማድረግ ላይ እንደሚገኝም ተናግረዋል። ኢትዮጵያ በጥቂት ወራት በታሪኳ ለመጀመሪያ ጊዜ ከቡና ከፍተኛ የውጭ ምንዛሬ ማግኘቷን የተናገሩት የኢትዮጵያ ቡናና ሻይ ባለስልጣን ምክትል ኃላፊ አቶ ሻፊ ኡመር ሲሆኑ በቀጣይ ከዚህ የበለጠ ገቢ እንዲገኝ በዘርፉ የተሰማሩ አልሚዎች የቡና ጥራት ላይ ትኩረት እንዲያደርጉ አሳስበዋል። የቴፒ አነስተኛ አውሮፕላን ማረፊያ አገልግሎት መጀመር የክልሉን እምቅ ሀብት ወደ ማዕከላዊ ገቢ ለማቅረብ ከማገዙም ባሻገር ኢንቨስትመንት ለመሳብና የአካባቢውን የኢኮኖሚ እንቅስቃሴ እንደሚያሳድግም ተጠቁሟል። መረጃው የትራንስፖርትና ሎጂስቲክስ ሚኒስቴር ነው። የበይነ መረብ ፈተና ተማሪዎች በራስ መተማመንን አዳብረው ፈተና እንዲሰሩ እድል እንደሚሰጥ ተጠቆመ። ከ299 ሺህ የሚበልጡ የማህበራዊ ሳይንስ ተማሪዎች የ2017 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና በወረቀትና በበይነ መረብ በመውሰድ ላይ ናቸው። የትምህርት ሚኒስቴር ዴኤታ አየለች እሸቴ በአዲስ አበባ በበይነ መረብ የሚፈተኑ የማህበራዊ ሳይንስ ተማሪዎችን ተዘዋውረው በተመለከቱበት ወቅት እንደገለጹት የበይነ መረብ ፈተና ተማሪዎች በራሳቸው ተማምነው ባወቁትና በተዘጋጁት አግባብ ፈተና መስራት እንዲችሉ እድል የሚሰጥ መሆኑን ገልጸዋል። የበይነ መረብ ፈተና ተማሪዎች በአቅራቢያቸው ሆነው ከቤታቸው እየተመላለሱ እንዲፈተኑ እድል እንደሚፈጥር የጠቆሙት ክብርት ሚኒስቴር ዴኤታዋ በፈተና ጣቢያዎች ባደረጉት ምልከታም ፈተናው በተሻለ ሁኔታ እየተካሄደና ተማሪዎችን በተረጋጋ መንፈስ ፈተናውን እየወሰዱ መሆናቸውን ለመታዘብ መቻላቸውን ተናግረዋል። አክለውም የተፈጥሮ ሳይንስ ፈተና ተጠናቆ የማህበራዊ ሳይንስ ፈተና መጀመሩን የገለጹት ወይዘሮ አየለች በቀጣይ ያሉ ፈተናዎችም ተማሪዎች ተረጋግተው እንዲፈተኑና መልካም እድል እንዲገጥማቸው ምኞታቸውን ገልጸዋል። የአገር አቀፍ ምዘናና ፈተናዎች አገልግሎት ዋና ዳይሬክተር እሸቱ ከበደ በበኩላቸው እስከ ሐምሌ 8 2017 ዓ.ም በሚሰጠው የማህበራዊ ሳይንስ ፈተና ከ299 ሺህ በላይ ተማሪዎች ፈተናውን በወረቀትና በበይነ መረብ እንደሚወስዱ ገልጸዋል። በአጠቃላይ በአገር አቀፍ ደረጃ የተሰጠ ባለው የ2017 ዓ.ም የሁለተኛ ደረጃ መልቀቂያ ፈተና 608 ሺህ በላይ ተማሪዎች በመላ አገሪቱ ፈተናውን ለመውሰድ መመዝገባቸውንም ዋና ዳይሬክተሩ ማስታወሳቸውን አሻም ከትምህርት ሚኒስቴር ያገኘችው መረጃ ያመላክታል። የተቀናጀ የግብርና ስራ በባቱ ተሃድሶ ልማት ማረሚያ ቤት እየተሰራ እንደሆነ ተገለጸ። በባቱ ተሃድሶ ልማት ማረሚያ ቤት የእንስሳት እርባታ ባለሙያ የሆኑት ሳጅን ኃይሉ አድማሱ እንደሚናገሩት የወተት ላሞች፣ የዶሮ እርባታ እንዲሁም ፍየሎች የማደለብ ስራ በማረሚያ ቤቱ እየተከናወነ ይገኛል። የተቀናጀ የግብርና ስራ ዘርፈ ብዙ ጠቀሜታዎች ያሉት ከመሆኑም ባሻገር በገጠርም ሆነ በከተማ በቀላሉ ሊተገበር የሚችል የግብርና አይነት መሆኑን ባለሙያው ተናግረዋል። በግብርናው ዘርፍ ተመጋጋቢ የሆኑ ስራዎች እንደሚከናወኑ የገለጹት ባለሙያው የዝሆን ሳርም በዚሁ ማረሚያ ቤት በመትከል ለመኖ የሚወጣውን ከፍተኛ ወጪ መቀነስ መቻሉንም ነው የተናገሩት። በዚህም ምጥን መኖን በመተካት እስከ 20% የወተት ምርትን የመጨመር አቅም እንዳለው አስታውቋል። በማረሚያ ቤቱ የደቡብ አፍሪካ ዝርያ ያላቸው ፍየሎች የማደለብ ስራም እየተከናወነ እንደሚገኝ የግብርና ሚኒስቴር ገልጿል። በሕግ ጥላ ስር የሚገኙ ወጣቶች የወተት ማቀነባበር ስራ፣ የወተት ላም አያያዝ እንዲሁም በግብርናው ላይ ያለውን የምርት ማሳደግ ሂደትን ጨምሮ የተለያዩ ሙያዎችን በመቅሰም ላይ እንደሚገኙም ለማወቅ ተችሏል። መረጃው የግብርና ሚኒስቴር ነው።
በባሌ ዞን የ247 ኪሎ ሜትር የመንገድ ጥገናና የጠጠር ማንጠፍ ስራ ተከናውኗል ተባለ። በባሌ ዞን በተጠናቀቀው የበጀት ዓመት የ247 ኪሎ ሜትር የነባር መንገድ ጥገናና የጠጠር ማንጠፍ ስራ መከናወኑን የዞኑ መንገዶችና ሎጂስቲክስ ጽሕፈት ቤት ገልጿል። የዞኑ መንገዶችና ሎጂስቲክስ ጽሕፈት ቤት ኃላፊ ዴከማ ቦኮሉ በተጠናቀቀው በጀት ዓመት በዞኑ የገጠር መንገድ ተደራሽነት ይበልጥ ለማሳደግ ትኩረት ተሰጥቶ ተሰርቷል ብለዋል። በዚሁ መሰረት በተጠናቀቀው በጀት ዓመት የ247 ኪሎ ሜትር የነባር መንገድ ጥገናና የጠጠር ማንጠፍ ስራ መከናወኑን አመላክተዋል። ከመንገዶቹ መካከል 160 ኪሎ ሜትሩ የነባር መንገድ ጥገና ሲሆን ቀሪው ከዚህ በፊት የግንባታ ስራው ተጠናቆ በበጀት ዓመቱ ጠጠር የማንጠፍ ስራ የተከናወነለት መሆኑን ገልጸዋል። ጥገና ከተደረገላቸው መንገዶች መካከል ከሀርጌቱ ገርቤሎና ከጎባ ሼንደም መንገድ የሚጠቀሱ መሆኑን ገልጸው ሆማ ጉለንሾ፣ ኦቦራ ጉለቾ ደግሞ የጠጠር ማንጠፍ ስራ የተከናወነላቸው መንገዶች ናቸው ብለዋል። የግንባታ ስራቸው በመካሄድ ላይ ካሉ አምስት ድልድዮች መካከልም የአንዱ ግንባታ ሙሉ በሙሉ ተጠናቆ ለአገልግሎት ክፍት መሆኑን ጠቁመው የቀሪዎቹ ግንባታ ስራ ከ30 እስከ 70% አፈጻጸም ላይ መድረሱን አስረድተዋል። ለመንገዶችና ድልድዮች ጥገና የግንባታ ስራ ከ190 ሚሊዮን ብር በላይ የመንግስት በጀት የህብረተሰቡ ተሳትፎ ጥቅም ላይ ውሏል ያሉት ኃላፊው መንገዶቹ ወደ ሙሉ አገልግሎት እንዲገቡ መደረጉ የህዝቡን የዕለት ተዕለት ማህበራዊና ኢኮኖሚ እንቅስቃሴ ለማሳለጥ የጎላ አስተዋጽኦ እንዳለውም አመላክተዋል። የአዳማ ከተማ ገቢዎች ቢሮ በተጠናቀቀው በጀት ዓመት 12.5 ቢሊዮን ብር መሰብሰብ መቻሉን አስታወቀ። የአዳማ ከተማ ገቢዎች ቢሮ ምክትል ኃላፊ ሽፈራው አበበ ለአሻም እንደገለጹት በተጠናቀቀው በጀት ዓመት ቢሮ የእቅዱን 90% ማሳካት መቻሉን ገልጸው የ2018 ዓ.ም የግብር ማሰባሰብ መርሃ ግብር በይፋ መጀመሩን አስታውቋል። አሻም በተጨማሪም በከተማዋ በተለያዩ የስራ መስኮች የተሰማሩ ግብር ከፋዮችን አስተያየት ተቀብላለች። ኢየሩሳሌም አለሙ።
የ2017 ዓ.ም የበጀት ዓመት መጠናቀቅ ጋር ተያይዞ የተለያዩ ተቋማት የስራ አፈጻጸማቸውን በመገናኛ ብዙኃን አውታሮች ይፋ ሲያደርጉ ቆይተዋል። የ2018 ዓ.ም የግብር አሰባሰብ መርሃ ግብሩን መጀመሩን ለማብሰርና እንዲሁም በተጠናቀቀው የ2017 ዓ.ም የግብር አሰባሰብ አፈጻጸሙን የአዳማ ከተማ ያብራራበት መድረክ አከናውኗል። የከተማ አስተዳደሩ ገቢዎች ቢሮ ምክትል ኃላፊ ሽፈራው አበበ ለአሻም እንደገለጹት ከሆነ በ2017 ዓ.ም ከግብር ከፋዩ ማህበረሰብ ለመሰብሰብ ካስቀመጡት እቅዳቸው መካከል 90% ማሳካት እንደተቻለ አስታውቀዋል። ግብሩ የተሰበሰበውም በከተማ አስተዳደሩ ስር ከሚገኙ ከ33 ሺህ በላይ ግብር ከፋዮች መሆኑንም ጠቁመዋል።
የ2017 እቅዳችን 13.6 ቢሊዮን ነው ያቀድነው። እስከ ትላንት ድረስ 12.5 ቢሊዮን 90% አሳክተናል።
በከተማዋ በሆቴል ንግድ መሰማራታቸውንና የደረጃ ሐመሩ ሐ ግብር ከፋይ መሆናቸውን ለአሻም የገለጹት ወሰኔ ገብሩሻ በበኩላቸው የ2017 ዓ.ም የግብር አሰባሰብ ሂደቱን በተመለከተ አስታውሰው ስለ ግብር ትመና ሁኔታውም ተናግረዋል።
2017 ጥሩ ነበረ ምልሽ፣ ያው አቅምን ያማከለ ነገር አለ። ያው አይተው ነው ሁሉ ነገር እየዞሩ እያዩ እየገመቱ በግምቱ መሰረት የበፊት ግምትም አለ፣ አሁንም ያለውን እንደ አጠቃላይ እየከፈልን ነው ያለነው በጥሩ ሁኔታ።
ሌላኛው በከተማው በአባገዳ ክፍለ ከተማ ደጋጋ ቀበሌ ነዋሪ መሆናቸውንና በማሽከርከር ሙያ መሰማራታቸውን ለአሻም የገለጹላት ዲታ ነገሰ የግብር አሰባሰብ ሂደቱ ከዚህ ቀደም እንግልት የነበረበትና ቅልጥፍና የጎደለው እንደነበረ አስታውሰው አሁን ላይ ባለው ነባራዊ ሁኔታ አሰራሩ የዘመነበትና የተቀላጠፈ አሰራር በመዘርጋቱ ይፈጠር የነበረውን እንግልት እንደቀነሰላቸውም ከመናገር አልሸሸጉም።
ያው አዳማ ላይ እውነት ለመናገር በጣም ለየት ይላል። ጥሩ ነው። ቀድሞ እነሱ ተዘጋጅተዋል እና ስንመጣ ሁሉ ነገር ተዘጋጅቷል። ፋይል ይወጣል። ፋይል ከወጣ በኋላ በቴሌ ብር ነው የምንከፍለው። ስለዚህ ምንም ችግር የለም። በጣም ተሻሽሏል ከድሮ አንጻር ማለት ነው። በፊት በጣም ያልዘመነ ኋላ ቀር ነው ማለት ይቻላል። ባንክ ትሄጃለሽ፣ ባንክ ደግሞ system የለም ይባላል እና በጣም አስቸጋሪ ነበረ እና አሁን ቴሌ ብር ከመጣ በኋላ በጣም ጥሩና ምቹ ስለሆነ ሁሉም በቴሌ ብር ይከፍላል። ከዛ በኋላ ወደ የስራው ይመለሳል ማለት ነው።
በተመሳሳይ በግብር አከፋፈል ዙሪያ የግንዛቤ እጥረትን ለመቅረፍ ታሳቢ ተደርጎ ስልጠናዎች በአስተዳደሩ እንደተሰጣቸው ለአሻም የነገሯት ግብር ከፋዮቹ ከግብር ትመና ጋር በተያያዘ የሚነሱ ቅሬታዎችም የሚፈቱበት የአሰራር ሂደት መኖራቸውንም ጠቁመዋል።
ግብር አሰባሰብ ላይ ያው እየዞሩ በየወረዳው ላይ እየዞሩ ለእያንዳንዱ ነጋዴ በስራው የተመደቡ አካሎች እያደረሱ ነው ያሉት። ያልከፈሉ ሰዎችን እየቀሰቀሱ እንደገና ደግሞ ግብሩ የከበዳቸውን ሰዎች እንዴት ነው ላይከፍሉ የቻሉት ብለው ጠጋ ብለው በማወያየት እንዲከፍሉ ስልጠናዎችን ሁሉ ወስደናል።
አሁንም ራሱ ለ2018 ስልጠና ወስደናል። እምልሽ ስልጠና ሰጥተውናል፣ እንዴት አድርገን መክፈል እንዳለብን፣ እንደገና የተጨመረውንም ጭማሪ በመናገር መጀመሪያ ሰውን ማዘጋጀት ላይ ጥሩ እንትን ነው እየሰጡን ያሉት።
አሽከርካሪዎች ግምት ስለሆነ ግምት ይቀመጣል። የተገመተውን ግምት ነው የምንከፍለው። ሌሎችም ደግሞ ቅሬታ ያለው ሰው፣ ቅሬታ ያለው አካል ቅሬታ ያቀርባል። ቅሬታው ይታያል። የቡድን መሪዎች አሉ። በዛ ታይቶ መፍትሄ ይሰጣል ማለት ነው።
የከተማ አስተዳደሩ ከዛሬ ሐምሌ 1 ቀን ጀምሮ ባስጀመረው የ2018 ዓ.ም የግብር አሰባሰብ ሂደቱ ከ16 ቢሊዮን ብር በላይ ለመሰብሰብ እቅድ እንዳለው የከተማዋ የገቢዎች ቢሮ ምክትል ኃላፊ ለአሻም አብራርተዋል።
2018 ከወዲሁ እየተዘጋጀን ዛሬ ፕሮግራም አዘጋጅተን በጥሩ ሁኔታ እንደው እንደ ዘንድሮ እቅዳችን ለማሳካት ወደ 16.6 ቢሊዮን ነው ያቀድነው። ይህን ለማሳካት ደግሞ ከወዲሁ ዝግጅት ላይ ነው ያለነው።
እነዚሁ የከተማዋ ግብር ከፋዮች በቀጣይ ስለሚኖረው የግብር አከፋፈል ሁኔታና ሂደት በተመለከተ ሀሳብ አስተያየታቸውን ለሌሎችም ሰጥተዋል። የከተማ አስተዳደሩ ገቢዎች ቢሮ በበኩሉ በግብር ከፋዩ ማህበረሰብ ላይ በተገባደደው የግብር ዘመን ተመለከትኩት ያለውን ችግር ለአሻም በመግለጽ ይህ የሚስተካከልበት ሁኔታም እንዲፈጠር ለግብር ከፋዩ ማህበረሰብ መልእክታቸውን አስተላልፈዋል።
ለግብር ከፋዩም እንግዲህ ግብር የማይቀር ነገር ነው። ሁላችንም የትም በየትኛውም በኩል አናመልጥም። የትም አካባቢ ብንሄድ እንያዛለን። መክፈል እንዳለብን ያልከፈሉም ካሉ እንዲከፍሉ የማይቀር ነው። የትም ቢሄዱ አያመልጡም። ስለዚህ ያልከፈሉ አሉ በሚልም ሰምተናል መልእክቱ። ከፍለው ቢገላገሉ ነው የምለው እኔ። ገብቶሻል። የትም ሄደሽ አታመልጭም። ግብር ግድ ነው፣ አስፈላጊም ነው።
ማንኛውም ግብር የዜግነት ግዴታ ስለሆነ ሁሉም ሰው ግብር መክፈል አለበት ከሰራ ማለት ነው። ስለዚህ ግዴታችንን እንወጣ ይላሉ።
በጨረስነው አመት አንዳንድ ነገሮች እንደ ድክመት የሚታዩት ነገሮች አሉ። አንደኛ ግብር ከፋይ ግብሩን ለማን ነው የምንከፍለው? መሰረታዊ ነገሮች አንድ ሀገር ሀገር የምትባለው ግብር በትክክለኛው ሲሰበሰብ ነው። ስለዚህ በወቅቱ መጥቶ ግብራቸውን በተቀመጠለት ሰሌዳ መጥቶ ግብራቸውን እንዲከፍሉ አደራ እላቸዋለሁ።
የአዳማ ከተማ ገቢዎች ቢሮ የ2017 ዓ.ም የግብር አሰባሰብ አፈጻጸሙን ውጤት ግምገማ በማስቀመጥና የቀጣይ የ2018 ዓ.ም የግብር አሰባሰብ እቅዱን ይፋ በማድረግ ከዛሬ ሐምሌ 1 ቀን ጀምሮ የአዳማ ከተማ ከንቲባ ኃይሉ ጀልዴ፣ የገቢዎች ቢሮ ከፍተኛና መካከለኛ የስራ ኃላፊዎች በተጨማሪም የግብር ከፋዩ ማህበረሰብ በተገኙበት መድረክ መክፈቱን አሻም በታደመችበት መመልከት ችላለች።
የዛሬ ለተረቡ ሐምሌ 2 ቀን 2017 ዓ.ም የአሻም 7 ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ናትናኤል በላይነህ የዕለቱ ተረኛ አሳላፊ ነበርኩ። ከቀሪ አሻም መሰናዶዎች ጋር መልካም ቆይታን እየተመኘሁ ተሰናበትኩ። አሻም ለሁላችን።